የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ነጻነት ጫን ያለው ቆይታ አድርጋለሁ። የቤትኪንግ የኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች ዛሬ በባህር ዳር ከተማ መከናወን ይጀምራል። ከቀኑ 7 ሰዓት በሚጀምረው የባህር ዳርና ወልቂጤ ከተማ ጨዋታ ብርቱ ፉክክር ይታይበታል ተብሎ ይጠበቃል። በመጀመሪያው ሳምንት ጨዋታ ሁለቱም ቡድኖች ተጋጣሚዎቻቸውን በማሸነፍ ሙሉ 3 ነጥብ ማግኘታቸው ለዛሬ ጨዋታ በተነቃቀ መንፈስ የሚጫወቱ ይሆናል። ባህር ዳር ከተማ ኢትዮ ኤሌክትሪክን 2-1፣ ወልቂጤ ከተማ አርባ ምንጭ ከተማን 1-0 መርታታቸውም ይታወሳል። 10 ሰዓት ላይ በሚጀምረው ሌላኛው ጨዋታ አርባ ምንጭ ከኢትዮጵያ መድን ወሳኝ ጨዋታ ያደርጋሉ። ሁለቱም በመጀመሪያው ጨዋታቸው መሸነፋቸው በዛሬ መርሃ ግብር በትኩረት እንዲጫወቱ ያስገድዳቸዋል። ኢትዮጵያ መድን በቅዱስ ጊዮርጊስ ከደረሰበት 7-1 ሽንፈት ለማገገም የዛሬውን ጨዋታ ይጠቀምበታል ተብሎም ይጠበቃል። በተጠናቀቀው የ2014 በጀት ዓመት በስፖርቱ ዘርፍ ስኬት እየተመዘገበበት እንደሆነ የባህልና ስፖርት ሚኒስቴር አስታወቀ። ይሁንና የብሔራዊ ስታዲየም ግንባታ በተፈለገው መንገድ አለመሄዱ ታቅደው ካልተሳኩ ውስጥ ተጠቃሽ ሆኗል። ሚኒስቴር መስሪያ ቤቱ በስፖርቱ ዘርፍ የ2015 የትኩረት አቅጣጫዎችን ይፋ አድርጓል። አንዱ አለም ቡታ።
በተጠናቀቀው የ2014 በጀት ዓመት በስፖርቱ ረገድ በርካታ ድሎች ተመዝግበዋል። በተለይ በአትሌቲክሱ፣ በእግር ኳሱ፣ በፈረስ ስፖርትና በመሳሰሉት ውጤቶች ተገኝተዋል። ከዚህ ጋር በተያያዘ ዓመቱ የስኬት እንደነበር የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ይናገራሉ።
2014 ዓመተ ምህረት ስፖርትን በሚመለከት ቀደም ሲል ከነበሩት ዓመታት በተለይም የቅርብ ዓመታት ልዩ የሚያደርገው ባለፉት ጥቂት ዓመታት በስፖርቱ ዙሪያ የመዳከም ሁኔታዎች ሲታዩ ነበር። ውጤቶች ያልተመዘገቡባቸው የዓለም አቀፍ ውድድሮች፣ በአህጉር ደረጃም ብዙም ስኬቶች ያልነበሩ እንደመሆናቸው ሕዝቡ ትንሽ ሀዘኔታ ውስጥ የገባበት ሁኔታም ወቅትም ነበር ማለት ይቻላል። በተለይ በቶኪዮ 2020 ላይ ህዝቡ ትንሽ ቅር ተሰኝቷል በኢትዮጵያ ስፖርት ላይ። በዚህ ባሳለፍነው ዓመት ግን ብዙ ስኬቶች ተገኝቷል ብለን ነው የምናምነው።
ሆኖም ባሳለፍነው ዓመት የብሔራዊ ስቴዲየም ግንባታ በተፈለገው መንገድ አለመሄድ ታቅደው ካልተሳኩት ውስጥ ተጠቃሽ ሆኗል።
ምናልባት almost 70-80% አሳክተናል ብለን ነው በዚህ ዓመት ላይ ስፖርት ላይ ካቀድነው ማለት ነው። ታቅደው ያልተከናወኑ ቢኖሩ የማዘውተሪያ ስፍራዎችን በተለይም የአደይ አበባ ወይም ብሔራዊ ስታዲየሙን ወደ 35-40% አካባቢ ከፍ እናደርጋለን ብለን አቅደን ነበር በዚህ ዓመት ማለት ነው። ቀደም ሲል ከኮቪድ ጋር በተያያዘ የስታዲየሙን ለመገንባት ኮንትራት የያዘው ኩባንያ ስራውን በማጓተቱ፣ በዋጋ ንረት የተፈለገውን ያህል አልሄድም።
በ2015 የበጀት ዓመት የስፖርቱን ዘርፍ በተመለከተ የባህልና ስፖርት ሚኒስቴር የትኩረት አቅጣጫስ ምንድን ነው? ሚኒስትሩ ይመልሳሉ።
በዋናነት የምናተኩረው የስፖርት ማዘውተሪያ ስፍራ ላይ ነው። በስልጠናዎች ላይ ደግሞ የማሰልጠኛ ማዕከላትን ማጠናከር፣ ተተኪ ስፖርተኞችን ማፍራት ነው። እንደገና ደግሞ ስፖርቱን ከዚህ በፊት ማልማት ላይ ነበር ያተኮርነው። ስፖርትን ማልማት፣ ስፖርትን ማሳደግ፣ ማበረታታት ነው። አሁን ደግሞ ስፖርትን ለልማት ብለን ኢኮኖሚያዊ ፋይዳ ሊሰጥ በሚችልበት አኳኋን መስመር ማስያዝ።
ከአምናው አንጻር ሲታይ በያዝነው ዓመት ለሚኒስቴር መስሪያ ቤቱ ከመንግስት የተበጀተለት በጀት ቅናሽ አሳይቷል። ሚኒስትሩ አቶ ቀጀላ መርዳሳ ግን ይህ አያሳስብም እያሉ ነው።
በጀቱ በጣም ቀንሷል። ብዙውን ጊዜ ወጪዎች ይወጣሉ፣ ግን ይዘው የሚወጡት ውጤቶች የሉም። ያ ብዙ በጀት ተመደበለት የሚባለው ምናልባት ብዙ ውጤት ይዞ መጥቷል ብለን አንገምትም። ያቺው ባለችን resource ጥሩ ስራ ከሰራን ውጤት ልናመጣ እንችላለን። በርትተን ከሰራን፣ ጠንክረን ከሰራን የበጀቱ ጉዳይ ይህን ያህል አሳሳቢ አይሆንም ማለት ነው።
ወደ ውጭ ስፖርት ዜናዎቻችን።